ያለው ፍቅርሽን።
የኔ እናት፣ እኔ በጣም ወደዋለሁ። ስለምወደው ብቻው እንዳይሆን በስነ ስርዓት ዳርኩት ዳርኩት። ሚስት አለው አለው።
ይሄ ሌላ ነገር ነው።
መጣሁ እማዬ፣ በቃ ትኬት ቆርጬ ይህን ታሪክ ልታጋሪኝ።
ይኸውልሽ እውነቴን ነው፣ ድሬዋለሁ የእውነት።
አዎ፣ እኔ አልተናገርኩም።
በትክክለኛ ድሬዋለሁ በእውነት በቃ።
ግን ትወጂዋለሽ አይደለም እማዬ እስካሁን?
እኔ ማርያምን በጣም ያው ወደዋለሁ። ለምን እኔ ገጠር ከምገባ በሚል ነው ዳርኩት እምልሽ እንጂ ያው ገጠር ከመሄድ በማለት መሬቱ መሬት እንዳይወሰድበት፣ መሬታችን ልጆቻችን መጠለያ ነው መሬት፣ በቃ ያን እንዳይወሰድ በቃ አግባ አልኩት።
የኔ ጀግና
አገባ በስነ ስርዓት በእኔ ፍቃድ።
እሷ ነች የዳረችው ደግሞ።
ራሴ በቃ አመት በዓል አድርጌ አመት ባለው ምኖም ምኖም ሳይቀር በቃ እኔ ራሴ በቃ በአመት አመት ብትመጣ ተቀብዬ በስነ ስርዓት።
እማዬ እንዳንቺ ቆንጆ ነች ያገባት።
በጣም ነው የምትወዳት።
ትሻላለች።
By the way።
በጣም ነው የምወዳት ማርያምን። ስትመጣ አልጋ ላይ ነው ማስተኛት። እኔ መሬት ተኛለሁ ማርያምን።
የእኔ ደግ፣ ይኸውላችሁ 1200 ሰዎች አላችሁ። እንዲህ አይነት ጭንቅላት ይጋባብን። እውነት ባለመስማማት መለያየት ሊኖር ይችላል። በመራረቅ መለያየት ይኖራል። Break up ሲኖር አበለሻሽቶ መውጣት አያስፈልግም። ከማይ ብዙ ነገር መማር አለብን። በቃ ያለቀ ነገር ያለፈ ነገር ከሆነ መልካም ተመኝቶ ሲሆንም ደግሞ መርጦ ድሮ ትልቅ ተሞክሮ ነው። እማዬ።
ሀኒ።
እናቴ ነው የሚለው።
አሚን ተለያይቶ አይደለም።
አውቃለሁ አውቃለሁ አውቃለሁ፣ ተለያይተን አይደለም ነው ያለችኝ። አዎ።
ታናናሹ።
አዎ ብላኛለች። አይ እኔ እንደው አሁን ሀኒዬ የምንሰማው ነገር አለ አይደለ? ሰው ሲለያይ ነገር እያበለሻሽ አይደለም የሚወጣው። እንደዛ እንዳይሆን መልእክት ለማስተላለፍ ነው እንጂ እንዳልተለያየችም አውቃለሁ። እማዬ የአንቺ ታሪክ እንደዚህ በቀላል በሀኒ ፕሮግራም ላይ የሚወራ አይደለም። ራሱን የቻለ ሌላ
እኔ ብዙ ታሪክ አለ።
እመጣለሁ እማዬ።
በቃ እሺ እናቴ።
ከሀኒ ጋርም ባለፈው አውርተን ነበረ። ስትወልድ እመጣለሁ ብዬ ነበር፣ አልተሳካልኝም። አንዳንድ ያልተስተካከለ ነገር አለ። እመጣለሁ እናቴ፣ እናወራለን ቁጭ ብለን።
የኔ እናት እሺ። አላውቅም። ይሄን ለመናገር ያ ለምን ዝም ብለህ ቁጭ አልክ? ገበያ አይደለም እንዴ ስለው ይኸው ብሎ ሽርጡ ጣል አድርጎት ሄደ። አሁን ይሄ ልጅ ሄደዋል። ያ ወርቅም ደግሞ ፋሲካ ነው። ዘግቼ እስከ 3 ቀን ቆይቼ ሀንዬ አንቺ ውጪና ሱቅ ክፈች አልኳት። ዛሬ ከጓደኞች ከጎረቤት ጫወት አንቺ ውጪና ሱቅ ክፈች አልኳት። ድጋሚ ማለት ነው። ወጥታ ስትከፍት ቤቱ ከፍታ ስትገባ በውስጥ በኩል ተፈነቃቅሏል ሌባ። ከዛ ያ ዕቃም ምንም የለም። ሱቅ ደወለችና እማዬ ብር አለ አለችኝ። ሱቅ ብር አለ አለችኝ። የምን ፈለግሽ? የለም አልኳት። ፈልጌ ነው አለችኝ። ምንድን ነው የፈለግሽው? ምን ፈልገሽ ነው? አይ እቃ ልገዛ ፈልጌ ነው፣ ብር የለም፣ ብር ካለ አለችኝ። ኧረ ብር የለም ሀኒ፣ ግን ቁልፍ የለም፣ ባንክ አለ አልኳት። በባንክ ብር አለ አልኳት። እሺ ነይ ቶሎ በይ ዕቃ እንዳያመልጠን ቶሎ ብለሽ ነው ያለችኝ። ቶሎ ስወጣ ቤቱ ፖሊስ ነሽ ምን ተደርድረዋል። አራተኛ ሄዳ ፖሊስ ሁሉ አመጣች። ለካ ታስፈትሻለች እሷ። ከዛ ያም የለም፣ ያም ልጅ ቁጭ ብለው እዛው በራፍ ላይ አለ። እኔ በቃ ሲታይ የለም። ተሯሯጡ፣ ወርቅ ቤታ ሄደ፣ ተሯሯጡ፣ ምንም የተገኘ ነገር የለም። ይሄ ልጅ ነው ማንም እንትና ምስጢር የሚያውቀው እሱ ነው። በቃ እሱ ነው። ተያዘ፣ ታሰረ። በ15 ቀኑ ምንድን ነው ዋስ ተብሎ በዋስ ወጣ።
አላመነም።
አለ ምንም በቃ ማስረጃ የለኝ። እንግዲህ ምን ታውቂዋለሽ? በቃ አንድ ደግሞ ከጀርባ ድሽ ቤት ነበረ። እሱ ልጅ ደግሞ ተሻርኮ ነው። እሱም ከቤት ጠፋ። ከዛ ያ ልጅ ያ ወርቅ ወሰደ። ከዛም በኋላ ያደረገው አደረገ፣ ጨረቃ ቤት ሰራ። ያው የሰው ገንዘብ ምንም እንደማይጠቅም ጨረቃ ቤት ገዛ። ያ ጨረቃ ቤት ቶሎ ያዛው ፈረሰ፣ ፈረሰበት። ያም ደግሞ ከሱ ጋር የነበረው ልጅ ደግሞ ተያዘ። በስንት ጊዜ ተይዞ ሲመታ ጣቢያ ገብተን እኛም ተጠራን እና አንድ ሚኒባስ ሞልተን ከቤት ስንወጣ ይዘው ተገኘን። ከዛ መርካቶ ደውለውልኝ ማለት ነው ተገኛሉን በስንት ወሩ። ከዛ ሲደበደብ ምንድን ነው ተውኝ በቃ ሰው አልገደልኩም አለ ይሄ ልጅ። ከዛ
ወርቅ እንጂ የሰው ነፍስ አይደለም ያጠፋሁት፣ አትደብድቡ።
አዎ አትደብድቡኝ አለ። ከዛ በቃ ሂዱ እናንተ ነጌ ነው ተባለ። ነጌ ማን ነጌ ነው ተባለ። ነገም ተነስተን ስንሄድ ያም ልጅ ተደብድቦ ወጣ፣ የለም። ያ ልጅ ደግሞ ወር ሳይሞላ ከወር ውስጥ መኪና ገደለዋል።
ወላዲት አምላክ፣ ወላዲት አምላክ።
የሰው ሀብት የሰው ሀቅ የሰው ሀቅ የሰው ነው።
የሰው ሀቅ
መልሰሽ
እውነት ነው። የሰው ሀቅ የሰው ነው።
የተወሰደበት ሰው ግን ለበጎ ነው፣
በረከት ያገኛል። ለበጎ የተሻለ ነገር።
እኔ ምንጊዜም የሆነ ነገር ሲጠፋ ለበጎ ነው።
እውነት።
አንድ ነገር ሲከሰት ለበጎ ነው እንጂ
ፈተና ሲመጣ ለበጎ ነው።
ለበጎ ነው ብሎ መቀበል ነው። የሰው ሀቅ የሰው ነው። ክፉ አታድርጊ፣ ክፉ ይደረግብሽ። ምንም ተሰረቂ አትስረቂ።
እውነት።
የሰው ሀቅ የሰው ነው። ምንም አያደርግም።
እውነት ነው እማዬ።
አሰራን የሰው ሀቅ አያሰመኘን።
አሜን።
በቃ ይሄን ትምህርት ማንም ሰው መውሰድ አለበት። በእኔ ብዙ ነገር መማር ይቻላል። ብዙ ነገር አውርቼ 3 ቀን ብውልልሽ አያልቅም።
እውነት ነው እማዬ፣ እውነት ነው።
እኔ
እውነት ነው፣ እውነት ነው። አይ እንኳን ይህንን አጋራሽን። የሰው ነገር የሰው ነው። ክፉ አለመሆን ነው፣ መልካም መሆን ነው። የሰውን አለማየት ነው፣ መበደል ነው፣ መበደል ነው መጥፎ።
ሲያጠፋብሽ ደግሞ አጠፋብኝ ብለሽ ቂም፣ ክፋት ምንም ከውስጥሽ ማውጣት በቃ ሲመጣ መቀበል በቃ ሰው የሚክሰው እግዚአብሔር ነው።
እውነት ነው። ትልቅ ነገር ነው ያጋራሽን።
እኛ ብንከፋ ይከፋብናል። በቃ ምንም እኔ የተደረግኩት ባወራልሽ ብዙ ነው፣ ይቅር ግን
ፕሮግራም ይዤ ከአንቺ ጋር እጫወታለሁ።
ያም ትቼ በቃ ይቅርታ ጠየቁ ሰው ነኝ እኔ የጠፋብኝ ማለት ነው።
ትገርሚያለሽ።
ምንም ግን እድሜም ይሰጣል፣ ጤናም ይሰጣል። ያ በቃ ሁሉ ነገር የተመኘሽውን ትጨብጪያለሽ፣ ታገኛለሽ። ይሄ እውነቴን ነው። ብዙ ነገር እኔ ብቻ እኔ አስተማሪ ነኝ። ሁሉ የደረሰብኝን ያየሁትን እኔ የኔ የሰጠኝ ሁሉ ይስጠው። እውነቴን ነው። ቂም ነገር ምናምን እንዲህ ቢላዋ ይዘሽ ልትወጊኝ ብትይ እንዲህ እሰጥሻለሁ። ምንም መስሎ አይታየኝም።
አይተሻላ ብዙን ነገር አዎ።
አሁን የሆነ ነገር ወይ የሆነ ነገር ስትማር አይ ተይ እባክሽ ይሄ ምንም የሚያልፍ ምንም ነገር እንዳይመስልሽ ተይ በቃ። እኔ ይሄ አስተምራለሁ። የሰው እናት ለምን መሰለሽ ስንት ዓመት እንኖራለን።
እውነት።
መንገድሽ መጥረግ ነው። ይሄ እኮ ክራይ ቤት ነው፣ ኃላፊ ነው። ነገ የምንጠየቅበት ቦታ አለ አይደል? ቤታችን የዘላለም። ስለዚህ ያ ነው ማሰብ።
እውነት እማዬ ትልቅ መልዕክት ሰጠሽ። እናመሰግናለን እማዬ።
ቤታችን መንገድ ማስተካከል ነው።
እውነት ነው፣ እውነት ነው እማዬ፣ እውነት ነው።
ይህ ምናምን በሽታ ነው፣ የበሽታ እርጉዝ ይባላል። እውነት ምንም አይሰራም።
እውነት ነው
ሰው ማንም ቢሆን ወደ ጥሩ መንገድ መሄድ ነው እንጂ ሰው ቢከፋብሽም አንቺ መክፋት የለብሽም። ያጠፋ ማጥፋት የለብሽም። አጠፋብኝም ብለሽ እክሳለሁ አትበይ። ጥፋት ክፉ የሰራሽን ደግሞ አንቺ ጥሩ ማድረግ በቃ ሰላም
ያስችለን እማዬ። ያንቺን ልቦና ይስጠን ለሁላችንም፣ ያንቺን ልብ ይስጠን እናቴ። አመሰግናለሁ። አሜን እማዬ፣ አመሰግናለሁ እናቴ። በሰላም ያገናኘን። ቆንጅት።
አሜን አሜን አሜን።
ናሜናብ።
ናሜን እሰይ ናሜን አባልሽ።
ይህን የመሰለ ወርቅ ስምማ እኔ አልሰጥም አልሰጥም። ነጮቹ ይጥሩት በዛኛው። እኔ እስቲ አንድ ሁለት ነገር እሞክራለሁ። ከዛ በኋላ ከተሳካልኝ የሆነ ካልሆነ ግን አንቺ አጠቃላይ እዚህ social media ው ላይ ምን ማድረግ አለብን፣ ወዴት መቀየር አለብን፣ ምን አይነት ሀሳብ ማንሸራሸር አለብን የሚል ነገር መልእክት ካለች ትሰጭኛለሽ። ግን እስቲ ከእናት ከልጅ ስላንቺ ሰማሁና ኤላዬ አለ እስቲ ካለህ አለው በላይ አንድ ሁለት ወዳጅ ስለሀን የሚናገር ሰው ካለ guest ላይ ብታስገባልኝ፣ ምናልባት ስራ ላይ ካልሆኑ። ኤላዬ ዝግጁ ነው? እስከዛ ድረስ አንድ የመልእክት ማስተላለፍ ትችያለሽ። ይህንን ነገር እንዴት እንጠቀመው? ኤላዬ ማስገባት የምትችል ከሆነ እኔና ሀኒዬ እናውራና ጻፍልኝ እናስገባ በለኝ። ምናልባት ካሉ ሰዓት ካላቸው ስራ ላይ ካልሆኑ ያሰብናቸው እንግዳዎች ካሉ ስለ ሀኒ አንድ ሁለት ነገር እስቲ በሉ። ሀኒ አንድ ነገር በይኝ እስቲ።
ምን ልበልሽ ሀኒዬ?
ደስ የሚል ቆይታ፣ የመጀመሪያ እንግዳይ ሙልት ያለ የሚገርም ቤተሰብ።
አራስ ቤት ያው እንግዲህ
አራስ ቤት ጥየቃችን።
ያ ምንም ምን አለ የምለው ነገር ሀኒዬ፣ ሁሉንም
መቼ ትመልሻለሽ ወደ ስራ? ከፍፄ ጋር ያላችሁ ነገር?
እንመለሳለን። አሁን በቃ ከክርስትና በኋላ አለን ብዙ ተሰርተው ያልተለቀቁ ስራዎች፣ ያው በእርግዝና የሰዓት የነበሩ ያለቀቅናቸው አሉ። እነሱ ይቀጥላሉ። ከዛም በኋላ ደግሞ አዳዲስ የምንሰራቸው ስራዎች አሉ።
በርችልኝ እናቴ። እስቲ አንድ ሁለት እንግዶቼን ልፈልግ። መቅዲም ባገኛት። ቤዚዬ ስራ ላይ ነው የምትሆነው እርግጠኛ ነኝ።
መቅዲ ያለች አይመስለኝም። መቅዲ አትችልም።
አትችልም፣ ስራ ላይ ነች። ቤዛ የምትችል አይመስለኝም። በቃ እንግዲህ ዛሬ አልተሳካልኝም። ከዋና ከዋና ሰዎች ጋር ቆይቻለሁ። እነሱ ቢመጡና እንደ ስላንቺ የሆነ ነገር ቢሉልኝ ብዬ ነበር። መቅድዬ ስራ ላይ ነች መሰለኝ አልቻለችም። ቢኖሩ ደስ ይለኝ ነበረ። እኔ ቀረ የምትይው ነገር አለ?
እዚህ ላይ እኔ ምንም።
የኔ ወድ በጣም ነው የማመሰግነው።
በጣም አመሰግናለሁ ሀኒ የኔ እናት፣ አንቺም አክብረሽ እንግዳ ስላደረግሽን የኔ እናት በጣም ነው የምንወድሽ። እኔና ቤተሰብ ሁላችን እናመሰግናለን።
እኔ በጣም በጣም ነው የማመሰግነው ይህን ሀሳብ ሳመጣ፣ ስለ ቲክቶክም አንዳንድ ሀሳብ ስለምታግዥኝ፣ የምታውቂውን ነገር ስለምትሰጪኝ፣ ይህንን ፕሮግራም ስጀምር የመጀመሪያ እንግዲህ አራስ ቤት ጥየቃ ይሁን ስልሽ እድሉን ስለሰጠሽኝ በጣም ነው የማመሰግነው። የቤተሰቡ ቅንነት መልካምነትን ብዙ አይቻለሁ። ይህ ነገር ደግሞ እርግጠኛ ነኝ አብረውን የቆዩ ተመልካቾቻችን ከዚህ ጥሩ ነገር ይወስዳሉ ብዬ አስባለሁ። ከዛ በፊት ግን እባካችሁ ወዳጆች እዚህ ጋር ያላችሁ በ comment ማርያም በሽልም ታውጣሽ ብላችሁ እንደው እባካችሁ ጻፍ አድርጉልኝ። እንኳን ማርያም ማረችሽ በሏት፣ ጭንሽን ያሞቀው በሏት፣ ስንት ነገር ይባላል በሀገራችን እንዴ። ማርያም ታኑርሽ የሚባለውን ነገር ቶሎ ቶሎ በሉልኝ እባካችሁን፣ ቶሎ ቶሎ በሉልኝ። እኛ እንደዚህ ቆይታ አድርገናል። ቀጣይ ሮብ ደግሞ በጣም በጣም የምንወደው ትልቅ እንግዳ ይኖረናል። በቅርቡ እናሳ ለምንድን ፋሲል ደሞዝ የምትሉኝ? ፋሲል ደሞዝ እየተባለ በጣም comment እየተጻፈ ነው። እሱ እንዲገባ
Guest ላይ አለ እንዴ እሱ?
አይ የለም የለም፣ guest ላይ የለም። እስቲ ማርያም በሽልም ታውጣሽ በሉልኝ። እንኳን ማርያም ማረችሽ በሉልኝ። የቀጣይ ሳምንታችን እንግዳ ትልቅ እንግዳ ይዘን ወደ እናንተ እንመጣለን። እርግጠኛ ነኝ ሰኞ ቪዲዮ ሰርተን ለእናንተ እንለቃለን። እናንተ እንዲጠየቅላችሁ የምትፈልጉትን በ comment ታስቀምጡታላችሁ። በዩ በዩ እያለኝ ነው፣ ተናገሪው ተናገሪው እያለኝ ነው። አፌ ላይ እየመጣ ነው። ግን suspense ይባላል በእኛ ሙያ ላይ። ሀኒዬ suspense ለማድረግ እያሰብኩ ነው። እዚህ ሚዲያ ላይ ጥሩ ነው suspense ልናገረው፣ suspense ላድርገው፣
Suspense ኡ ይሻላል።
እንደዛ ላድርገው አይደለም። ትልቅ እንግዳ ይዤ ወደ እናንተ እንመጣለን። ሳምንታዊ ፕሮግራም ነው እንግዲህ ያሰብነው። በሳምንት አንድ እንግዳ ከአንድ ቤተሰብ ጋር እንደዚህ ቆይታ እናደርጋለን። እናንተ like፣ comment፣ share፣ tap tap ነው ሀኒዬ፣ tap ምንድነው?
አረ ደግሞ ረስ እንትን እያለሁኝ ምን አለ ስትይኝ ሳልነግራችሁ በዚህ አጋጣሚ ያው ቅድም ብዬም እንደነገሯችሁ የቅዱስ ገብርኤል ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ቨርጂኒያ አሁን የፊታችን ቅዳሜ ትልቅ ክብረ በዓል አለ፣ ንግስ። የእኛ ደግሞ የቤቢዬ ደግሞ ክርስትና የመድኃኔዓለም ቀን በገብርኤል ሳምንት ማለት ነው። ክርስትናውን ጋብዣችኋለሁ። እንዲሁም ደግሞ እዩዬ ድቁናውን ስለሚቀበል ትልቅ ዝግጅት አለ። አባታችን አቡነ ቆስጦሲዎስ፣ አቡነ ያሬድ በጣም ደስ የሚል ትልቅ ክብረ በዓል ነው፣ ዝግጅት አለ። ልጄን ክርስትና ማስነሳበት ቀን እንዲሁም ደግሞ እዩዬ ድቁና የሚቀበልበት ቀን ነው እና ብትመጡ እጅግ በጣም ደስ ይለኛል። እዚህ አካባቢ የምትገኙ DMV ላይ ያላችሁ ሁላችሁንም ጋብዘናችኋል ማለት ነው።
ደስ ይላል። እኔ አትንቁልልጭ አትበይኝ፣ ብኖር ብገኝ ደስ ይለኛል። ክርስትናውንም የዩዬንም ቀን አብሬያችሁ ባሳለፍ እርግጠኛ ነኝ። እኔ ባልገኝም ብዙ ቨርጂኒያ፣ ሜሪላንድም ያሉ ብዙ ኢትዮጵያኖች ይገኛሉ ብዬ አስባለሁ። ቅናት ትንሽ እየለበለበኝ ነው፣ እርግጠኛ ነኝ ግን የማ
በጣም የምወዳት ማርያምን ስትመጣ አልጋ ላይ ነው ማስተኛት። እኔ መሬት እተኛለሁ። ማርያምን።
ባለመስማማት መለያየት ሊኖር ይችላል። በመራራቅ መለያየት ይኖራል። Break up ሲኖር አበለሻሽቶ መውጣት አያስፈልግም። ከማይ ብዙ ነገር መማር አለብን። በቃ ያለቀ ነገር ያለፈ ነገር ከሆነ መልካም ተመኝቶ ሲሆንም ደግሞ መርጦ ድሮ ትልቅ ተሞክሮ ነው።
እኮ ሀኒ አሚን ተለያይታ አይደለም።
እናቴ ነው የሚለኝ።
አውቃለሁ አውቃለሁ አውቃለሁ፣ ተለያይተን አይደለም ነው ያለችኝ።
ታናናሽ
አዎ ብላኛለች። አይ እኔ እንደ አሁን ሀኒዬ የምንሰማው ነገር አለ አይደለ? ሰው ሲለያይ ነገር እያበለሻሽ አይደለም የሚወጣው። እንደዛ እንዳይሆን መልእክት ለማስተላለፍ ነው እንጂ እንዳልተለያየችማ አውቃለሁ። እማዬ የአንቺ ታሪክ እንደዚህ በቀላል በሀኒ ፕሮግራም ላይ የሚወራ አይደለም። ራሱን የቻለ ሌላ
እኔ ብዙ ታሪክ አለ።
እመጣለሁ እማዬ።
በቃ እሺ እናቴ።
ከሀኒ ጋርም ባለፈው አውርተን ነበረ። ስትወልድ እመጣለሁ ብዬ ነበር፣ አልተሳካልኝም። አንዳንድ ያልተስተካከለ ነገር አለ። እመጣለሁ እናቴ፣ እናወራለን ቁጭ ብለን።
የእኔ እናት እሺ፣ እሺ።
እወድሻለሁ። መርቂኝ እስቲ እኔንም መርቂኝ ወጊ ድረስ።
ምንም አይንካሽ ክፉ ነገር።
አሜን።
ሰርተሽ ያሰብሽበት ድረሺ።
አሜን።
ያሳብሽ ይሙላልሽ።
አሜን።
የኔ እናት በጣም እወድሻለሁ። ልጄን ትመስያለሽ፣ ትመስይኛለሽ። የሰራሽው ይባረክልሽ።
አሜን።
ጤናሽ ይስጥሽ።
አሜን።
የሰው ፍቅር ይስጥሽ።
አሜን።
ከምንም ጤናና የሰው ፍቅር ካለሽ ይወድቀሽ አትወድቂም።
እውነት።
እግዚአብሔር ከአንቺ ጋር ይሁን።
አሜን እናቴ።
ይፍቀድልሽ። የሁሉም ነገር እሱ ሲፈቅድ ነው። የሰው ፍቅር የሚሰጥም እሱ ነው። ሰው የሚሰጥሽ እሱ ነው። ሁሉ ነገር ጤና የሚሰጥ እሱ ነው። ሁሉ አሟልቶ ይስጥሽ።
አሜን እናቴ።
እንደሰጠኝ ይስጥሽ።
አሜን እናቴ።
እኔ ሁሉ ነገር ሳይጎድልብኝ አሟልቶ ሰጥቶኛል። ቅዱስ አማኑኤል የኔ ሰጠኝ አምላክ ሁሉ ይስጠው።
አሜን።
አንቺ በቃ ተጠቀሚ። እግዚአብሔር በሰራሽ ይጥቀምሽ።
አሜን።
የወለድሽው ካለ የወለድሽው ይባርክልሽ።
አሜን።
ጤናሽን ይስጥሽ። ቤትሽ ኑሮሽ ይባረክ። እኔና
አሜን አሜን እናቴ አሜን እማዬ አሜን። ወድሻለሁ። ተመልካች አረ ተመልካች ይመረቅ እያሉ ነው። እሺ ተመልካቾችን ትንሽ መርቂልኝና
ተመልካቾች እንዲያው የሁሉ መርቃለሁ። ምርቃት ይድረሳቸው። ሁሉ ይደሰት፣ ቤቱ ይደሰት፣ በወለደው ይደሰት። እናት አባት ያለው ከእናት አባቱ እግዚአብሔር ያቆየው ያቆይላቸው።
አሜን።
ያየሁት ማድረግ ሁሉም ይየው።
አሜን።
እኔ ሁሌ የምለው ያየሁት ይየው። ፍቅር ያድላችሁ፣ ሰላም ያርግ። ሀገራችን ሰላም ሆኖ በሰላም ወደ ሀገራችን ሰብስበን በጤና የሀገራችን ያብቃን።
አሜን። አሜን እማዬ።
የሰው ሀገር ነው። ሀገራችን ያብቃን። ሁሉ የወጣ ወደ ሀገሩ በሰላም ይግባ።
አሜን እናቴ።
ሰላም ያድርግልን ሀገራችን።
አሜን።
አንተ ምንም አይለያችሁ፣ አትለዩብኝ። ኑሩ ለዘላለም።
አሜን።
እና ጤና ያድላችሁ። በቃ ከዚህ በላይ ከኔ የጎደለች እመብርሃን ትሙላበት።
አሜን እናቴ።
አዎ እናቴ በጣም ነው የምወዳችሁ።
ይሁን ይሁን ብለናል።
ወዳችኋለሁ። ትናፍቁኛላችሁ። ያወራ ቆይተዋል የተገናኘሁ በቃ በጣም ወዳቸዋለሁ።
አሜን እናቴ። አንቺም ሰላም ሀገርሽ።